አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ዛሬ ማለት ነው የእውነት የእውነት እንዳይመስላችሁ እንደዚህ የምናከብረው
አሊን prank ልናደርግ ነው።
አሊን prank እናደርግ ነው እና አሊን prank እናደርገዋለን ብለን አስበናል። ከተሳካለን አሁን ሲመጣ እሱ ሲጀመር Valentine መሆኑን የሚያውቅ አይመስለኝም። ያውቃል ብለሽ ትገምቻለሽ?
የሚያውቅ አይመስለኝም።
እና እዚህ ሲመጣ Valentine Day ነው ብለን እናስታውሰዋለን እና ስጦታ ማዘጋጅተናል።
ያው በጣም የሚያማምር ስጦታ ነው የምንከፍተን እናሳያለን። በኋላ ለሱ
Prank ነው የምናደርገው። Valentine እንዴት ይቀበለዋል ነው ስሜቱን እናያለን።
ያው ስሜቱን እናያለን።
Valentine Day ስናከብር ዝም ይለናል ወይስ ምን ይለናል? ስሜቱን አብራችሁ ተከታተሉት ማለት ነው። የእሱን ስሜት አሁን ያው ዝግጅቱ በትንሹ ቢሆን ዝም ብለን ነው እኛ ቤት ባለን ነገር እንደዚህ ያደረግነው እና ተከታተሉ ጓደኞቼ። Valentine Day እያከበርን አይደለም፣ Valentine Day እያከበርን አይደለም።
አይደለም።
ደግሞ አሊ ምን አይነት ስሜት እንደሚኖረው ማወቅ ፈልጌያለሁ። እኔ Valentine Day ነው ዛሬ፣ ፍቅረኛሞች ቀን ነው። እኔ እናንተ ደግሞ ግዴታ ፍቅራችንን ማደስ አለብን ምናምን እለዋለሁ ሲመጣ። ስጦታው ደግሞ በነገራችን ላይ የሀቢባ አዲስ የተገዛ ልብስ አለ፣ የባሏ ልብስ፣ እሱ ነው ስጦታ።
አስበንበት ገዝተን ምናምን
አስበንበት ገዝተን ምናምን አይደለም። እና እስኪ ባሌ ለ Valentine ምን አይነት ስሜት አለው? አብራችሁ ተከታተሉት ጓደኞቼ። አሁን እየመጣ ነው ብሏላ።
አዎ፣ እየጠበቅነው ነው።
እና እየተቃረበ ነው። እሱ ሲመጣ ካሜራውን ጀምረዋለሁ። አብራችሁን ቆዩ፣ አብራችሁ ቆዩ።
እስከ መጨረሻ ቪዲዮ ተከታተሉ።
አዎ፣ አሊ Valentine Day እንዴት ነው Valentine ላይ አብረን እናያለን። ተከታተሉ። Happy
Valentine Day።
ይሄ ሁሉ ያዘጋጀችልን ሀቢባ ናት ዛሬ።
ምንድን ነው የምትሉት?
ሀቢባ ፍቅረኛሞች ቀን ነው።
ዛሬ እኮ Valentine Day ነው።
ፍቅር አናከብርም?
ምን ያስቃል? እኔ ነኝ ይሄንን ያዘጋጀሁላችሁ ደስ እንድላችሁ ብዬ።
አናከብርም የፍቅረኛሞች ቀን። እኔ እናንተም ከተጋባን አመታችን ነው።
አዎ።
የምን Valentine Day ነው?
ፍቅረኛሞች ቀን ነው።
የምን ፍቅረኛሞች ቀን?
እንዴ ፍቅረኛሞች ቀን ፍቅራቸውን የሚያድሱበት።
ዛሬ ፍቅራችን እናድሳለን።
ወይ እናንተ ሰው ዝም
ሀቢባ ነገር
በህልሜ ነው በእውኔ ነው?
በእውነት ነው። እኔ ነኝ ያዘጋጀው። ደግሞ ሰዓዳ ቀይ ልበሽ አልኳት።
ኧረ ተው ተው ተው።
ሀዲያ ደግሞ ገዝተን
ተው፣ እኔ ጋር መጣላት አትፈልጉ።
እንዴ ለምን?
ምን የሚባል ነው ይሄ? ማን ነው የሚፈቅደው ይሄ?
ቁጭ በል።
ማንም ፈቅደት አይደለም፣ ግን ደስ እንድላችሁ ነው ያደረኩት።
ደግሞ አንቺ ነሽ ያደረግሽው።
አዎ ስጦታም ገዝቼ እልሃለሁ። እንዴ ምን ያሳቃል?
ቆይ ግን የምራችሁ ነው? በኋላ ሌላ ነገር ካለ
ዛሬ Valentine Day መሆኑን በፌስቡክ
አይደለም። እኔ Valentine ጂኒታይን ምናምን ወላሂ አላውቅም። እንደዚህ አይነት ነገር ስሙ ሰማለሁ እንጂ እንደዚህ አይነት ነገር አላውቅም።
Valentine ማለት ነው እናንተ ቀይ እንለብሳለን። ቀይ ለብሰን አንተን surprise እናደርጋለን። ፍቅራችን እናድሳለን።
እናንተ ቀልዴ ነው በሉኝ በኋላ።
እንዴ ለምን እቀልዳለሁ? እኔ ነኝ ያዘጋጀሁት እያልኩ።
እናንተ ምንድን ነው እሱ? ምንድን ነው ይሄ?
እናንተ ደስ አይልም እንደዚህ
ምን መጨማለቅ እኮ ነው።
እንደመጨማለቅ
እና እኔ Valentine የምታከብሩ እኔ ምንድን ነኝ?
በዓመት አንዴ ነው የሚመጣው። ፍቅራችን እንድታድሱ ደስ የሚል
ሙስሊም እኮ ነኝ እኔ።
እና ሙስሊም ምን ችግር አለ? ፍቅሩ
ታዲያ ሙስሊም የማይፈቅደው ነገር ነው እንደምታከብሩት እናንተ?
ከሚስት ጋር ነው ከሌላ ሴት ጋር
ሲከበር አይተህ አታውቅም Valentine Day?
እኔ ሲሉ ሰማለሁ እንጂ እንደዚህ አይነት ነገር ሲከበር በዓይኔ አይቼ አላውቅም። ሲጀመር ደግሞ አይፈቀድም ይሄ።
ዛሬ እኔ እናንተ ፍቅራችን እናድሳለን። ዞሮ ዞሮ
አይፈቀድም ይሄ።
ያማል እንዴ? ስጦታውን እዩ መጀመሪያ።
ኧረ ወደዛ ወላሂ አትቀልዱ፣ አትቀልዱ፣ አትቀልዱ ወላሂ።
ስጦታውን እዩ፣ ስጦታውን እዩ፣ ስጦታውን እዩ። ልበስ አንድ አይነት ከእሷ ጋር match ላይ ነው የገዛሁልህ። ይኸው።
ይሄ ያምሻል እንዴ? ኧረ ወላሂ ይኸው እየቀለድን ነው በሉ በሉ። ወላሂ ወላሂ እጣላችኋለሁ።
አምሬ ነው።
ወላሂ እንጣላለን። እንደዚህ አይነት ነገር እኔ አላውቅም።
የእውነት።
ምንድን ነው ሰውን ከመስመሩ ማሳት?
ምንድን ነው?
ጭራሽ አቅል አቅል ነሳችሁ።
Valentine ነው።
የምን Valentine Day ነው?
ፍቅረኛ የፍቅር ቀን ነው። በቃ ዛሬ።
ኧረ እባክሽ።
የእውነት።
ማን ነው የሚፈቅደው? አንቺ ሙስሊም አይደለሽ እንዴ? አንቺ ሙስሊም አይደለሽ?
እና ፍቅር ምን ችግር አለው?
ምን ችግር አለ? ከሌላ ሴት ጋር ከሚስትህ ጋር ነው። እሺ አሁን ልበስ።
ከማንም ጋር ይሁን Valentine Day ይሄ እኮ እንደ ዓመት በዓል ልታከብሩ ነው እንዴ?
እንደ ዓመት በዓል ሳይሆን እኔ ያው ስላየሁኝ ደስ እንድላችሁ ብዬ ነው።
ቀለል አድርጌ እንደዚህ።
ወላሂ ላዚም እየቀለድን ነው።
እሺ፣
አሁን እንዳለ አነሳሱና እሱን ንቀዩ፣ ይሄን ንቀዩ፣ ይሄን ንቀዩና እሳቱን ደግሞ አጥፊው እና አጥፊው በኋላ ወላሂ እንደዚህ አይነት ቀልድ አልወድም እኔ።
እሳቱን እንዳታቃጥል።
እንዳይጸጽተኝ።
እንዴት ነው የሚጸጸተው? ፍቅረኛሞች እኮ ብናከብር እኛ
የፍቅረኞች ቀን ምንድን ነው?
ፍቅረኛ ነን እኔ እናንተ አይደል?
ሲጀመር ፍቅረኛ የሚባል ነገር ምንድን ነው? ፍቅረኛ የሚባል ነገር ምንድን ነው?
ባልና ሚስት ናችሁ?
እኔ እና እሷ ባልና ሚስት አይደለን?
አዎ፣ ለየት ያለ ምሽት እንድታሳልፉ ነው። በስ ይሄ
ለየት ያለ ምሽት በራሳችን በፍላጎት ነው እንጂ ቀን ጠብቃችሁልኝ በአመት
እንጂ እሷ ፈልጋለሁ አንተ ልጅ አትፈልግም ከሚስትህ ጋር።
ኧረ እንደዚህ አይነት ነገር የለም።
እንዳታበላሽ።
የምር ሌላም አለ ማመጣው ነገር።
ወላሂ እሷን ብዬ ነው ዝም እያልኩ ያለሁት እስካሁን ድረስ ራሱ ሌላ ነገር እንዳይፈጠር።
እንዳታበላሽ። ዛሬ ፍቅረኛሞች ቀን ነው። ፍቅራችን አዲስ አለን እንዳታረግሱ። ምንድን ነው የምታደርገው?
አትፈቱ ወላሂ እናንተ ሰዎች ልትጣሉኝ ነው።
ምን ሆነህ ነው አንተ?
ልበስ ስጦታውን።
ዛሬ ፍቅረኛሞች ቀን ነው። ቲሸርቱን ልበስ።
እሺ፣ ሌላም ስጦታ አለ።
እሱ ምን ልበስ?
አሊ።
ልበስ እሱ መጀመሪያ ልበስ።
እናንተ ሰዎች ለምን ነው የምታሳምኑኝ?
ልበስ ልብሱን ባገደል።
እሺ ልበስ።
እሱን ይቀር።
ይሄ እኮ ተነቅሏል። አስለን እኔ እነግረዋለሁ። ና ቁጭ በል።
Device is ready to pair.
እሺ በል ስጦታውን ይዘህ።
Bluetooth device is connected.
እሺ አጠፋዋለሁ። ስጦታውን ቁጭ በል።
እሳት ነው አጥፊ እሳት
ስታጠፋ እኮ እያከበርክ ነው። አጥፋ።
ማለት
አዎ ማጥፋትም ማክበር ነው። ልክ ነሽ። ምን አሳቀ? ይልቁንስ ቲሸርት ልበስ፣ ስጦታውን ተቀበል። የምር ስጦታ ነው።
እሳት ሳጠፋ እያከበርኩ ነው።
አዎ አንድ ሰው ሻማ ከጠፋ እያከበረ ነው።
ወላሂ ወላሂ እናንተ የምራችሁ ከሆነ ማለት ነው። ወላሂ የምራችሁ ከሆነ ወላሂ እናንተ ማለት ነው ወይ ምክር ያስፈልጋችኋል ወይ ቅጣት ያስፈልጋችኋል።
ወላሂ
ይሄ የምራችሁ ከሆነ እኔ ይሄን ብቻ ነው።
እሺ ዛሬ እናክብርና ለሚቀጥለው እንደዚህ አይነት ነገር
ለምንድን ነው የማከብረው? እኔ ወላሂ ላዝም እንኳን ላከብር ቀርቶ ማለት ነው እኔ ሲጀመር የምን ቀን እንደሆነ መቼ ቀን እንደሆነ እራሱ አላውቀውም።
ያው የፍቅር ቀን ነው፣ ሌላ ምንም የለውም።
እንዴት የፍቅር ቀን ነው?
ለየት ያለ ቀን ነው።
ለየት ቀን ከቀን እንዴት
ከዓመቱ
ሁሉም ሰው ምሽቱን ዛሬ ለየት አድርጎ ነው የሚያሳልፈው። ፍቅረኛ ባልና ሚስት ፍቅረኛ።
ባልና ሚስት አዎ ፍቅረኛ ነው የፍቅር ቀን ነው።
አመት በዓል ነው።
አዎ ምን ያስቃል አንተ?
ወላሂ አንድ ስራችሁ ጅልነታችሁ ማለት ነው እየገረመኝ ነው። አስተሳሰባችሁ እየገረመኝ ነው። አንዱ የምስቀው አንዱ ደግሞ ንዴት ነው።
ለምን ይገርምሃል?
እንዴት ደፍራችሁ እንደዚህ ነገር እንዴት እንዳደረጋችሁ
እኔ እናንተን ደስ ይላችኋል ብዬ ቀረብኩ።
እኛን ደስ እንደው ጥንቅር ብሎ ደስታችን ከምድረ ገጽ ይጥፋ፣ ከምድረ ገጽ ደስታችን ይጥፋ አልኩሽ እኮ።
ምንም አይገባውም።
በዚህ ከሆነ ደስታ የሚመጣው ገደል ይግባ፣ እያለቀስኩ እኖራለሁ። እኔ ሃይማኖት የማይፈቅደውን ነገር አላከብርም።
እሺ ስጦታ ልስጥክ?
የምን ስጦታ?
ስጦታ ገዝቼ
ገደል ግባ ያለ ስጦታ ሌላ ጊዜ ትሰጪኛለሽ።
አንተ ምንድን ነው ያደረገው?
አሁን ይሄን አጥፊልኝ፣ ወላሂ ላዚም እየተናደድኩ ነው። አሁን ሳቄ ምናምን አልቆልኛል።
እና ለምንድን ነው ለኩሹ በደንብ ነው።
ስለዚህ አሁን ወደ ሌላ ነገር እንዳልገባ እኔ እስካሁንም ሀቢባ
ኬክም አለ፣ ኬክ አመጣለሁ፣ ትቆርሳላችሁ።
አጥፊ አጥፊ አጥፊ
ለኩሰና በደንብ እናክብር። እስቲ ተረጋጋ፣ እያከበርክ እኮ ነው።
እሺ የዛሬ ላክብሩ ወይስ ለሌላ ጊዜ ጊዜ?
ተረጋጋ፣ ተረጋጋ።
ማጥፋት ማክበር ማጥፋት ማክበር ከሆነ ማለት ነው ችግር የለውም አጥፈዋለሁ።
አከበርክ።
አንሳሱ ደግሞ እንዴት ነው የሚደረገው?
የፍቅረኛሞች ቀን ነው። ደግሞ መሳሳም ማለት ነው።
ኬካቸው ያው ሁለታችን እኔ እናዘጋጃለን። አይ ደስ አላለም። ኬክ እሷም ደስ ካላት
አንሱልኝ። እሺ እሷን ለእናንተ በጣም ነው የምታናዱት። እኔ አሁን ከውጭ እንደዚህ አይነት ነገር አስቤ አልመጣሁም። በጣም ነው የተጸጸትኩት ወላሂ ላዚም። ወይ እናንተ እንደዚህ አይነት ነገር እንዴት ነው ዝም ብላችሁ የምታደርጉት?
ስጦታውን ይኸው።
የማታውቁ ነገር ከሆነ ሰው ወይ እሺ እናንተ ሐራም እንደሆነ አታውቁም?
ስጦታውን እሺ፣ አትፈልግም?
ይሄ ክልክል እንደሆነ አልፈልግም።
ስጦታውን ትፈልጋለህ ወይ ሌላ?
شكرا ወላሂ አልፈልግም።
ተው ግን ይኸው
10 ጊዜ ይቅርብኝ። ከፈለጋችሁ ራሳችሁ ተሰጣጡ።
እኔማ ሰጥቻታለሁ።
አንቺ ግን ምንድን ነው ያደረግሽው? ወላሂ ላዚም ሳዲ በጣም እያናደድሽ ወላሂ እያናደድሽ አንቺ ሲያጠቅ እንዴ?
ምንድን ነው የሚያናድድ? ደስ ለማስባል ነው ይሄ ሁሉ ነገር
አላውቅም፣ ግን እኔ ደስ እንዲላችሁ ብዬ ነው።
እንዴት ነው እንዴት ነው የማያናደው?
እንደዚህ ያናድዳል ብዬ አላሰብኩም።
ክልክል ነው ይሄ የማይፈቀድ መሆኑን አታውቁም እንዴ? የማን የትኛው ሙስሊም ነው Valentine Day?
ምን ችግር አለው? ከባልና ከሚስት ጋር ነው፣ ከሌላ ሴት ጋር አይደለም። ለየት ያለ ቀን ማሳለፍ
ሰው ከሚስቱ ጋር የፈለገው ማድረግ ይችላል ማለት ነው።
አዎ ይችላል።
ሸሪያው የማይፈቅደው ሁሉ ነው።
እንደሱ አላልኩም፣ ግን ለየት ያለ ምሽት ታሳልፉ ችግር የለውም።
ለማንኛውም አንሱት፣ ይሄ እንደዚህ የሚባል ነገር የለም። ደግሞ ወላሂ እንደዚህ የሚባል ነገር አለ፣ እንነጋገርበታለን።
ኬክም ጠልቤያለሁ። ምን አለ? ኬክም አምጥቻለሁ።
ልብስህንም ልበስ፣
ወላሂ ራሴን ነው።
ልብስህንም ልበስ። አሊ እኔን እራሱ እያናደድከኝ ነው።
በጣም ነው የምታስቀይሙት። የምን ልብስ ነው የምለብሰው?
ይሄን ቀዩ ልብስ ልበስ።
ያሺ ግን ደክሞኛል፣ መተኛት ነው።
ኬክ ላመጣ ከዛ በኋላ ትተኛለህ።
ደክሞኛል። አንሱት ይህን ነገር አሁን ይሄ ሻማ
አንተ እኔ ካሜራ እንኳን መቀረጽ እንፈልጋለን። እንደውም ካሜራ አንቀረጽ።
የምን ካሜራ?
እንደ ካሜራ።
ኧረ እባክሽ ወላሂ እጅሽን ነው የምሰብረው።
አዎ።
የት አለ ስልኩ?
አሊ ስልኩ የለም።
የት አለ ካሜራ?
እንሰበር ከዛ
አምጪ ደግሞ አምጪ። እስኪ አንቺ ምን ሆነሽ ነው? ይሻላል።
አሁን ጫን ያለው እየመጣ ነው።
የዛሬ የባሰ ነው።
Prank prank ተደርጋል።
የምን prank?
Prank ተደርጋል።
ያለን ስሜት ለማወቅ ነው።
እናንተ እያከበራችሁ ነው prank የምታደርጉት?
አይደለም።
እያከበራችሁ ነው prank የምታደርጉት?
ያንተን ስሜት ለማወቅ ነው። ሰው እንዴት ነው ፍቅረኛሞች ብለው አንድ ሚስቱ ተሳስተን ቢሆን ወይ ደስ ይላል ብላ እንደዚህ ብታደርገው ባል ምን አይነት አመሻሽ ይኖረዋል ብለን ነው። ለአስተማሪም ነው። እሺ በክንታለሽ ተናደዳለሽ።
እሺ ተናገር።
እኔ ደስ የሚለኝ
ያለን ስሜት ተናገር። ይኸው
ይኸው ምን አይነት ስሜት እንዳለ አወቁን። አንተ እኔ እንኳን ማክበር ብፈልግ እንደምታስቆመኝ አወቁ። ይሄ ለትምህርትም ነው። አንተን ብቻ አንተ
ሲጀመር እንደ ይሄን የሚያከብር ሙስሊም እኔ አለ ብዬ አላስብም። ለማን ነው የማስበው?
ሙስሊምም ክርስቲያንም ይሄ ባህላችን
ሌላው አያገባኝም። ይሄን የሚፈቅድ ሃይማኖት ያለ አይመስለኝም። ሲጀመር እኔ ሲጀመር ሙስሊም ደግሞ ይሄን አያከብርም።
ኢትዮጵያ ውስጥ እንደዚህ አይደረግም። ያኔ ባህላችንም አይደለም። የፍቅረኛሞች ቀን በአመት አንዴ መከበር።
እሺ አሁን prank ኡን እያከበር
እሺ አሁን እኮ አላከበርንም። ይሄም በቤት ያለ ነው የምታውቀው ሻማ ነው። አንተ እሺ ምን ትላለህ? ተነሳ ንገራቸው።
ወላሂ ሙዴን የሰረቃችሁ።
እሺ ስለ Valentine መልዕክት አስተላልፍ።
ምንም እኔ የምናገረው የምናገረው ነገር የለም።
አስተላልፍ መልዕክት።
ይህ መልዕክት ነው።
Valentine Day እያሉ ለሚያከብሩ ሰዎች።
Valentine Day እያሉ ለሚያከብሩ ሰዎች እኔ ጥሩ
እኔ Valentine እያከበሩ ሰውን prank ማድረግ ወይ ደግሞ እንትን ማለት እኔ
ምን አከበር? ልብሱንም ያለን ልብስ ነው ቤት ውስጥ የምንለብሰው ልብስ ነው።
እና ቀይ ደግሞ ቀይ ነው ማሻአላህ፣ ይሄም ቀይ ነው፣ ይሄም ቀይ
እና ማለት ነው ፍቅር
ደስ በል በምናምን አይደለም። በፊት ተናግረናል።
ያው ቤት ውስጥ ያለ ነው። እኛም መጀመሪያ ማስረድተናቸዋል ተመልካቾች።
እያከበርን አይደለም። ያለ ያለውን ስሜት ለማወቅ ነው። ስሜቱን አይታችሁታል እንግዲህ።
አዎ ስሜት። እሺ ተናገር ስለ Valentine Day ትምህርት የሚሆን ነገር።
እኔ ስለ Valentine Day ምንድን ነው የምናገረው? ትክክል ነው አይደለም ብዬ ላስተምር።
ትክክል ነው አይደለም ብለህ ሳይሆን ይሄ እኮ ሙስሊም ብቻ ክርስቲያን ብቻ ስለሆንክ ሳይሆን በእምነት ብቻ ሳይሆን ዛሬ Valentine Day ነው ብለው የሚያከብሩ ሰዎች ፍቅረኛሞቹም ቢሆኑ እስከ ዛሬ ድረስ ግንኙነት ያልነበራቸውን ለየት ያለ ቀን
እኛ ፍቅረኛሞች የሚባል ነገር ሲጀመር በምንም ነገር ነገር ይኸው የባልና ሚስት አይደለም ምን አይደለም ወይ ምንም ነገር አይደለም።
እኮ ለየት ያለ ቀን ብለው ስማኝ መጀመሪያ አይደለም እኔ
ሲጀመር ፍቅረኛ ብሎ ማንኛውም ሃይማኖት ስለማይፈቀድ እንኳን Valentine ቀርቶ ፍቅረኛ የሚባል ነገር ለራሱ fake የማይፈቀድና ትክክል ያልሆነ ነገር ነው።
ልንገርሽ
እንኳን ቀኑ የሚከበርለት ቀን ቀርቶ ራሱ ፍቅረኛ የሚባል ነገር ለራሱ በምንም ሚዛን ትክክል አይደለም። በማንኛውም ሃይማኖት አንድ ሰው ባልና ሚስት ሳይሆን ሳይጋባ ፍቅረኛ የሚባል ነገር አይሰራም።
እኮ ይሰራል።
ስህተት ነው ማለት ነው። በዚህ ይሄ በፍቅረኛ ምክንያት ፍቅረኛ ሆኖ አብሮ የሚሄድ ነገር
ተባብረን ፍቅረኛ ሆኖ ብቻ አይደለም እኮ ፍቅረኛም ሆነውም ደግሞ በፍቅር ህይወታቸው ብዙ ምንም ነገር ገና ወሬ ላይ ምናምን ሊሆኑ ይችላሉ።
ምንም ማን ይፈቅዳል? ወሬው ይፈቅዳል?
ይገናኛሉ እንዴ?
ወሬ ይፈቅዳል?
የዛሬውን ቀን እያስረዳሁት ነው እኮ። ምን አይነት ሰው ነው ፈጣሪ።
ምን አይነት ሰው እንደሆንኩኝ ምን አይነት ሰው እንደሆንኩኝ እንደዚህ prank አድርገሽኛል።
ስለኛ አይደለም የምናስረዳት።
አውሬክ ወላ አውሬክ ኢንሻአላህ።
Valentine Day የሚከበረው
ያው አሊ በጣም ሰው አክባሪ ነው። ዛሬ ግን እኔን ሁሉ ሊማታ ፈልጓል። እያያችሁት ነው።
እኔ እኮ ገና ሳይጀምር ታስቆሚ።
ነበር።
እሺ ለማንኛውም እኛ ማስተማር የፈለግነው ሀቢባ የ Valentine Day ብሎ የሚያከብሩ ሙስሊምም ይሁን ክርስቲያንም እምነት ማንኛውም እምነት ያኔ እምነት ለይተን አይደለም የምናስተምረው።
በጣም ተናዷል። እንግዲህ
ክርስቲያንም ቢሆኑ በሃይማኖታቸው Valentine Day ተብሎ አንድ ቀን ለማክበር ብዙ ስህተት ይሰራል።
በጣም
ብዙ ነገር ይሰራል በአንድ ቀን ማለት ነው። ይሄ Valentine Day ለማክበር ሲሉ አብረው ያድራሉ፣ በሽታ ይመጣል፣ እና ከሱ ተቆጠቡ ለማለት ነው።
እርግዝና ይመጣል፣ በሽታ ይመጣል፣ ብዙ ነገር ይመጣል።
Valentine Day እንደዚህ ቀይ ስለተለበሰ አበባ ምናምን እንደዚህ ስለተደረገ ምንም ለውጥ የለውም።
ለውጥ የለም። በማንኛውም ቀን የፍቅር ቀን ማሳለፍ ይቻላል።
አዎ፣ በማንኛውም ቀን መዋደድ፣ ስጦታ መሰጣጠት ይቻላል። አንድ ቀን ለይቶ በአመት አንድ ጊዜ የዝሙት ቀን ነው።
የእውነት አዎ፣ የዝሙት ቀን ነው።
ስለዚህ ይሄን ለማስተማር ነው የመጣ ነው። በዛውም ደግሞ አይን ስሜት አይተናል።
ጨርሱት። እኔን አትይኝ።
በጣም ተናዷል። የምር ማለት ነው። አሊ በጣም ነው ሰው የሚያከብረው። ያው ዛሬ እንዳያችሁት በእኔ ራሱ ተናዷል። ሰዓድን ራሱ መምታት ፈልጓል። እኔ ፊት መምታት ያው ሸም
እኔም ነገሩ ይሄ ነገር አልሞክረውም ነበር አንቺ ባትሉ።
እኔ ነኝ እንሞክር ይሄን ነገር ያልኳት።
ስለዚህ
ይሄን ለማስተማር ያክል ነው።
ታውቋል። ሁሉም ነገር ቤት ያለ ነገር ነው። ይህችንም እዚህ ጣውላ ላይ ታያታላችሁ። ይህችም አለች፣ ይሄም አለ። ስለዚህ አዲስ ነገር የለውም።
እያከበርን አይደለም፣ በዚህ አጋጣሚ።
እያከበርን አይደለም በዚህ አጋጣሚ። ስለዚህ ጓደኞቻችን ቪዲዮ ከተመቻችሁ like አድርጉት። እያከበርን አይደለም ብለናል። Like አድርጉት።
Like፣ Comment ላይ ጻፉልን ስሜታችሁ።
አስተማሪ ነው፣ share አድርጉት። አዎ። አኔ ተናደው በቃ ቻው በላቸው።
ጨርሱት ራሳችሁ።
ለቪዲዮ ለቻናላችን አዲስ የሆናችሁ subscribe አድርጉ። ኡሙሪ ማስቲዩ ገብታችሁ ተከታተሉላት፣ subscribe አድርጉላት። ወደ የምትለቀው ነገር እንዲመጣላችሁ ደግሞ notification ምልክቷን ደወሏን ጫን በሏት።
ጆሮዋ እንደዚህ እስከምትንቀጠቀጥ በያቸው።
ጆሮዋ እስከሚንቀጠቀጥ ድረስ የደወሏ ምልክት ተጫኗት። በሌላ በአዲስ ቪዲዮ
እስከምንገናኝ ወራህመቱላሂ ወበረካቱ።
አሰላሙ አለይኩም
ሰላምታው ስለምን ይቀርብኛል? አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያቸዋለሁ።
Bye bye.